የየመን ሁቲ ሚሊሻዎች በቀይ ባህር በምታልፍ መርከብ ላይ በፈጸሙት ጥቃት ከገደሏቸው ሰዎች ባሻገር በመርከቧ ውስጥ የነበሩ የተወሰኑ ታጋቾችን ይዘው መሄዳቸው ተነግሯል። 25 ሰዎችን ይዛ የላይቤሪያን ባንዲራ እያውለበለበች ቀይ ባህርን መሀል ለመሀል አቋርጣ ወደ ሜዲትራኒያን ባህር እያቀናች በነበረች መርከብ ላይ ባደረሱት የሮኬት ጥቃት ቢያንስ ሶስት ሰራተኞቿ መገደላቸውም ታውቋል። እንደ አውሮፓ ህብረት ባህር ኃይል መረጃ መሰረት የላይቤሪያ ንብረት በሆነችውና በግሪክ በምትተዳደረው ኢተርኒቲ ሲ የጭነት መርከብ ላይ የደረሰው ጥቃት ተጨማሪ ሁለት ሰዎችን ደግሞ በጽኑ አቁስሏል። በኢተርኒቲ ሲ ላይ ከተፈጸመው ጥቃት አንድ ቀን በፊት በተመሳሳይ ስፍራ ማጂክ ሲስ በተባለች የላይቤሪያ መርከብ ላይ ሁቲ የሚሳኤል ጥቃት መፈጸሙ የሚታወቅ ሲሆን በመርከቧ ላይ የነበሩ ሁሉንም ሰራተኞች ማትረፍ መቻሉም መዘገቡ ይታወቃል። የየመንን ሰፊ ይዞታ ተቆጣጥሮ በማስተዳደር ላይ የሚገኘው ሁቲ አንድ ሳምንት ባልሞላ ጊዜ ውስጥ በቀይ ባህር ላይ በሚተላለፉ መርከቦች ላይ በአዲስ መልኩ የፈጸማቸው እነዚህ ሁለት ጥቃቶች ከ10% በላይ የዓለም አቀፍ ሸቀጥ የሚተላለፍበት የባህር መስመር ደህንነቱ ያልተጠበቀ መሆኑን በድጋሚ እያሳየበት ሆኗል። ሁቲ በኢተርኒቲ ሲ የጭነት መርከብ ላይ በፈጸመው ጥቃት የተመዘገበው የሞት ቁጥርም ከፈረንጆቹ አቆጣጠር ሰኔ 2004 ማለትም ከአንድ ዓመት ገደማ አንስቶ የመጀመሪያው የሞት አደጋ ሆኖ ተመዝግቧል። ቡድኑ የታጠቁ አባላቱን በአነስተኛ ጀልባዎች ላይ በማሳፈር በመርከቧ ላይ ያስወነጨፈው የሮኬት ቦምብ ድብደባ መርከቧ ከነጭነቷ ሙሉ በሙሉ እንድትሰጥም አድርጓታል። በሮኬት ቦምቦች በተደጋጋሚ የተመታችው መርከቧ እንደ ዕውቋ ታይታኒክ መርከብ ሁሉ ቁልቁል ወደ ባህሩ ጥልቅ ክፍል ስትምዘገዘግ ሁቲ ከጥቃቱ በኋላ ባሰራጨው የቪዲዮ ምስል ላይ አሳይቷል። ለጥቃቱ ሙሉ ኃላፊነቱን የወሰደው የየመኑ ሁቲ ከለቀቀው ቪዲዮ ጋር አያይዞ ሞት ለአሜሪካ፣ ሞት ለእስራኤል የሚልን መልእክት በማስተላለፍ ጥቃቱን ወደፊት አጠናክሮ እንደሚቀጥል ገልጿል።
استهدفت القوات البحرية والقوة الصاروخية وسلاح الجو المسير.
የሁቲ ቃል አቀባይ ብርጋዴር ጀነራል ያህያ ሳሬ በሰጡት መግለጫ ጥቃቱ የተፈጸመው በሁለት ጀልባዎች ላይ በተጫኑ ፈንጂዎች፣ በአምስት ባለስቲክና ክሩዝ ሚሳኤሎችን እንዲሁም ሶስት ሰው አልባ አውሮፕላኖች ወይም ድሮኖችን በመጠቀም መሆኑ ገልጸዋል። መርከቧ የተመታችው ከእስራኤል ጋር ግንኙነት ያለው ኩባንያ ሀብት በመሆኗ ነው በማለት የገለጹት እኚሁ ቃል አቀባይ የመርከቧ ሰራተኞች በሰላም እንዲወጡ መልእክት አስተላልፈን ነበር። ሆኖም ለተደጋጋሚ ማስጠንቀቂያዎች እምቢተኛ ከሆኑ በኋላ መርከቧ ወደ እስራኤል ወደብ እያቀናች በመሆኑ ልትመታ ችላለች ብለዋል። ከእስራኤል ጋር ግንኙነት ካደረጉ ኩባንያዎች ጋር ግንኙነት ያለው ማንኛውም መርከብ እንደ ሕጋዊ ኢላማ እንደሚቆጠርም ያህያ ሳሬ አስጠንቅቋል። ከጥቃቱ በኋላ የስድስት ሰራተኞችን ሕይወት ማትረፍ ቢቻልም ቡድኑ ጥቂት የማይባሉ የመርከቧን ሰራተኞች አግተው መውሰዱን ያስታወቀው በየመን የአሜሪካ ተልዕኮ ኃይል በበኩሉ ሁቲ ያገታቸውን ሁሉንም ሰራተኞች በአስቸኳይ እንዲለቅ ጠይቋል። 15 ያህል የሚገመቱ የመርከቧ ሰራተኞችም ከጥቃቱ በኋላ በቡድኑ ታግተው ተወስደዋል ተብሎ ይታመናል። በመርከቧ ውስጥ ከነበሩት 25 ሰዎች መካከል ደግሞ 21 የሚሆኑት የፊሊፒንስ ዜጎች ሲሆኑ ሩሲያዊ የሆነ አንድ ዜጋም በጥቃቱ በጽኑ ቆስሎ አንድ እግሩን አጥቷል ነው የተባለው። እንደ ኒውዮርክ ታይምስ ዝርዝር ዘገባ የሁቲ ቃል አቀባይ ያህያ ሳሬ ቡድኑ በ10 የሚቆጠሩ ታጋቾችን ይዞ ሄዷል የሚለውን ሀሳብ አንቀበለው በማለት አጣጥሎታል። ሁቲ ካደረሰው ጥቃት በኋላ በቁጥር ያልጠቀሳቸውን የመርከቧን ሰራተኞች የሕክምና አገልግሎት በመስጠት ደህንነቱ ወደ ተጠበቀ ስፍራ እንደወሰዳቸው ቢገልጽም ስፍራው የት እንደሆነ ግን በይፋ አለመገለጹና የመርከብ ሰራተኞችን መያዝ ለሁቲ አዲስ አለመሆኑ ድርጊቱ እገታ መሆኑን የሚያሳይ ነው እየተባለ ነው። ከዚህ ቀደምም በ2023 ጋላክሲ ሊደር የተባለች መርከብን በማገትና ውስጡ የነበሩ ሰራተኞችን በመውሰድ ለአንድ ዓመት ያህል አግቶ አቆይቷቸው እንደነበር ይታወቃል። የሁቲ ከፍተኛ የፖለቲካ አመራር መሐመድ አልቡካቲም ቡድኑ የመርከብ ሰራተኞችን ደህንነት ይጠብቃል በማለት ይህንኑ ያረጋገጡት። ሆኖም ሁቲ የያዛቸውን ታጋቾች በአስቸኳይ ልቀቅ ስትል ያስጠነቀቀችው አሜሪካ በቀጣይ በየመን በሚገኙ የቡድኑ ወታደራዊ ይዞታዎች ላይ ጠንካራ ድብደባ ታካሂዳለች ተብሎ ይጠበቃል። ከቀናት በፊት በየመን ሁቲ ታጣቂዎች ላይ አዲስ ዘመቻ መጀመሯን ያስታወቀችው እስራኤልም ጦሯ በየመን የሚገኙ ወደቦችን፣ የኃይል ጣቢያ ማሰራጫዎችንና የጭነት መርከብ መደብደቡን ገልጻለች። የሁቲ አየር ኃይል የእስራኤልን ጥቃት መመከቱን የቡድኑ ቃል አቀባይ ያህያ ሳሬ መናገራቸውም ይታወሳል። በተጨማሪም የእስራኤል የመከላከያ ሚኒስትሩ እስራኤል ካትስ የመን እስራኤል ላይ የሚሳኤል ጥቃት ከፈጸመች የኢራን እጣ ፈንታ እንደሚጠብቃት ቢያስጠነቅቁም አመሻሹን የእስራኤል መከላከያ ኃይል ከየመን ወደ እስራኤል የተወነጨፈ የሚሳኤል ጥቃት ማክሸፉን አስታውቋል። ይሁንና የመከላከያ ኃይሉ ስለ ጥቃቱ ተጨማሪ ዝርዝር መረጃዎችን ከማጋራት ተቆጥቧል። በጥቅምት 7 2023 ከሐማስ ድንገተኛ ጥቃት በኋላ ለፍልስጤማውያንና ለሐማስ ድጋፍ ለመስጠት በሚል በቀይ ባህር ላይ በሚተላለፉ የንግድ መርከቦች ላይ ጥቃት መሰንዘሩን የቀጠለው ሁቲ ከዚያን ጊዜ አንስቶም ከ70 በላይ የንግድ መርከቦችን በሚሳኤል፣ ድሮን እንዲሁም በአነስተኛ ጀልባዎች ላይ በመሆን አጥቅቷል። በእነዚህ ጥቃቶችም አራት መርከቦች ሰጥመዋል፣ አንድ ተጨማሪ መርከብ አግተዋል፣ ከ7 በላይ የመርከብ ሰራተኞችን ገድለዋል ሲል ቢቢሲ ላይ የሰፈረው መረጃ ያሳያል። የዓለም አቀፉ የባህር ኃይል ተቋም በበኩሉ አዲሶቹን የሁቲ ጥቃት ተከትሎ ዘላቂ የሆነ መፍትሄ እንዲበጅለት ዓለም አቀፋዊ ዲፕሎማሲያዊ ጫናዎች እንዲጠናከሩ ጥሪ አቅርቧል። የተቋሙ ዋና ኃላፊ አርሴኒዮ ዶሚኒጌዝ ከበርካታ ወራት መረጋጋት በኋላ በቀይ ባህር ቀጠና የቀጠለው የተጠናከረ ጥቃት ዓለም አቀፍ ሕጎችን የሚጥስና የባህር ላይ የጉዞ ነጻነትን የሚያደናቅፍ ነው ሲሉ አውግዘውታል። ንጹሐን የመርከብ ሰራተኞችና የአካባቢው ማህበረሰብ በጥቃቱ ዋነኛ ሰለባ እየሆኑ ነው። በባህር መስመሮች ላይ የሚደረጉ መሰል ጥቃቶች መቆም አለባቸው ማለትም አሳስቧል ኃላፊው። የአሜሪካ መንግስትም በኢተርኒቲ ሲና በማጂክ ሲስ ላይ የተፈጸመውን ጥቃት ያወገዘ ሲሆን፣ በኢራን የሚደገፉት የሁቲ ታጣቂዎች በዓለም ኢኮኖሚያዊ እንቅስቃሴና በቀጠናው የባህር ደህንነት ላይ ስጋት እየደቀኑ ቀጥሏል ብሏል። የአሜሪካ መንግስት ሁቲዎችን በሚመለከት አቋሙን ግልጽ እያደረገ ቀጥሏል ያለው የዋሽንግተን መግለጫ፣ በዓለም አቀፉ ማህበረሰብ የተወገዘውን የሁቲን ጥቃት ለመከላከል ሁሉንም አስፈላጊ እርምጃ መውሰድ እንቀጥላለን ሲል ዝቷል። አሜሪካ ከዚህ ቀደምም በሁቲ ይዞታዎች ላይ ጠንካራ ድብደባ ስታካሂድ መቆየቷ የሚታወቅ ነው። በተለይም የጋዛውን ጦርነት ከተቀሰቀሰ በኋላ ባሉት ጊዜያቶች ውስጥ ሀውቲ በጋዛ ላሉት ወንድሞቻችን ድጋፍ ነው በሚል የሚፈጽመውን የበቀል እርምጃ ተከትሎ ዋሽንግተን ተደጋጋሚ የአየር ላይ ጥቃቶችን በሀውቲ ወታደራዊ ይዞታዎችና አባላት ላይ ስትፈጽም የቆየ ሲሆን፣ ሀውቲም በተመሳሳይ መልኩ በተደጋጋሚ በቀይ ባህር ላይ በርካታ ጥቃቶችን ሲፈጽም መቆየቱ ይታወቃል። ፕሬዚዳንት ዶናልድ ትራምፕ ተሰናባቹ የባይደን አስተዳደር ከነበረው አቋም በተለየ መልኩ የሀውቲን ስጋትነት በብርቱ ለመቀልበስ ጠንካራ የአጸፋ እርምጃ እንዲወሰድ ባዘዙት መሰረት ዋሽንግተን በሀውቲ ጥቃት ማዘዣዎች፣ በጦር መሳሪያ ፋብሪካዎች፣ በሚሳይል ማስተኮሻዎችና በመገናኛ ስርዓቶች ላይ ጠንካራ ወታደራዊ ዘመቻ እያካሄደች ትገኛለች ሲሉ የአሜሪካው የብሔራዊ ደህንነት አማካሪ ማይክ ዋልትዝ ከወራት በፊት መናገራቸው ይታወሳል። በአሜሪካና ሁቲ መካከል ቀጥሎ በነበረው የሚሳኤል ልውውጥ በዓለም ላይ እጅግ ወሳኝ የሆነ የባህር ላይ የንግድ መተላለፊያ ተዘግቶ ይገኛል ያሉት የብሔራዊ ደህንነት አማካሪው፣ 75% ያህል የአሜሪካንን ባንዲራ እያውለበለቡ የሚጓዙ የአሜሪካ ንግድ መርከቦች በአፍሪካ ደቡባዊ የባህር ዳርቻ ለመጓዝ ተገደዋል ሲሉም በወቅቱ በነበራቸው ቃለ መጠይቅ ወቅት መግለጻቸው አይዘነጋም። አሜሪካ ለ7 ሳምንታት ያህል በየመን የቡድን ወታደራዊ ስፍራዎች ላይ ጠንካራ ድብደባ ካደረገች በኋላ ባሳለፍነው ግንቦት ወር የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሁቲ ጋር የጦር መሳሪያ ማቆም ስምምነት ላይ መድረሳቸው ይታወቃል። ትራምፕ የየመን ሁቲዎች በቀይ ባህርና በመካከለኛው ምስራቅ የሚንቀሳቀሱ የአሜሪካ መርከቦችን ላለመምታት መስማማታቸውን ተከትሎ ከዚህ ውሳኔ መድረሳቸውም ይታወሳል። ሁቲዎችን መምታታችንን አሁኑ እናቆማለን ነበር ያሉት ዶናልድ ትራምፕ በወቅቱ። ትራምፕ ይህን ካሉ በኋላ ኦማን ተኩስ አቁሙን ማደራደሯን ያሳወቀች ሲሆን የአሜሪካ ዘመቻ መጠናቀቁንም ይፋ አድርጋ ነበር። በቀይ ባህርና በባብኤል መንደብ ሰርጥ ከእንግዲህ ሁቲና አሜሪካ ጥቃት አይሰናዘሩም መባሉ የሚታወቅ ሲሆን፣ ትራምፕ ስምምነት አይደለም ግን እንዳትመቱን፣ በቀይ ባህር የምናደርሰውን ጥቃት እናቆማለን አሉን፣ እኛም ይህን አደረግን የሚል ሀሳባቸውን አጋርተው ነበር። ፕሬዚዳንቱ ከኛ ጋር ተጨማሪ ጦርነት ውስጥ መግባት እንደማይፈልጉ ነግረውናል፣ እኛም ያንን እናከብራለን ነበር ያሉት። ሆኖም ስምምነቱ እስራኤልን ግምት ውስጥ ያላስገባ ተኩስ አቁም መሆኑ ደግሞ በዘላቂነቱ ላይ ጥርጣሬ አጭሮ ነበር። በዚህም ሁቲ በድጋሚ ለእስራኤል የጋዛ ጥቃት በቀል ነው በሚል በቀይ ባህር ላይ በሚተላለፉ የንግድ መርከቦች ላይ የሚያደርሰውን ጥቃት ቀጥሏል። በዚህም ዋሽንግተን ሁቲን ትደበድባለች ተብሎ የሚጠበቅ ሲሆን የት፣ መቼና እንዴት የሚለውም በቀጣይ የሚታይ ይሆናል።